ሂሩቴ ራሷ እኔን እወድሃለሁ ካለችኝ 10 ዓመት አላለፈም ብለህ ነው? እሱንም በእንቅልፍ ልቧ ሰክራ የሆነ ከድግስ ስንመጣ መለጣት።
አዎ ይኸውልህ በሴ መዋደድ ተዋደናል። ካፏም ሰምቼዋለሁ።
እድለኛ ና። ይህን ሳይሰሙ ስንት ወንዶች አሸልበዋል መሰለ። ታዲያ ምንድን ነው የቸገረ?
ችግርም ላትለው ትችላለህ።
እንግዲህ ትነግረኝ እንደሆን ንገረኝ፣ እኔ ስራ አለብኝ።
አሁን እንዴት ብዬ ነው በሴ አንተን ሆኜ መኖር ከጀመርኩ ሳምንት አለፈኝ ተብሎ የሚነገረው? እኔ እንደዚህ አይነት ነገር ይፈጠራል ብዬ ምንም አላሰብኩም ነበር። ግን ምን ላድርግ፣ ልጅቷን ወደድኳት። ምን መሰለህ በሴ አንተን ሆኜ ነው የተዋወቅኳት።
ማለት አልገባኝም።
እኔን በስንቱ እንደሆንኩ አድርጋ ነው የምታስበኝ፣ ማለት የምታውቀኝ።
አንተን በስንቱ ብላህ ነው የምትጠራ?
አዎ፣ መጥራት ብቻ ሳይሆን በስንቱ እንደሆንኩ ነው የምታውቀኝ። ዝነኛውን ታዋቂውን የሬዲዮ ጋዜጠኛ በስንቱ አንተን።
እኮ እኔን እንዴት? ለምን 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 እንዲህ ማድረግ ፈለገ? ከጀርባ ያለው ዓላማስ ምንድን ነው? የሆነ አሻጥርማ ይኖረዋል። እርግጥ ነው ማንነቴ ከሩቅ ያስጎመጃል። ግን ስሜስ እንዴ በስንቱ ቅጣው በሚባል ስም ለመጠራት ይሄን ያህል መጓጓት የጤና ነው ትላለህ? ግን ዋናው ጥያቄ ይሄን ማንነት ለመተዋወቅ የፈለገችው ሴት ማናት የሚለው ነው።
ስናወራ ከርቀት እየሰማችን ነበር። በአጋጣሚ አንተ ስልክ ልታወራ ስትወጣ በስንቱ ነው ወይ ብላ መታ የአድናቆት ማታ አሽጎደጎደችብኝ። አይደለሁም ለማለት እንኳን ጊዜ አልሰጠችኝም። በቃ በዛ መሃል ወደድኳት። ምን ላድርግ፣ ያለብኝን ጫና ታውቀዋለህ በስዬ። ካለማግባት መዋሸት ይሻላል ብዬ ነው።
ምን አጣደፈ? ይኸው እኛ አግብተን ምን አመጣ?
አሃ በስዬ ቢያንስ ከአሽሙርና ከሀሜት ነፃ የሆነ ቀጠና ላይ ነው።
እሺ ቆይ ቆይ፣ ቁጭ በል ቁጭ በል እሺ ቁጭ በል እስቲ። ምን አለች? ምን ብላ ነው አድናቆቷን የገለጸችልህ?
አዎ ስላገኘች በጣም ደስተኛ እንደሆነች።
የት አገኘች?
ማለት ስላገኘችኝ የረጅም ዓመት ተከታታይና አድናቂ እንደሆነች፣ ማለት አድናቂ እንደሆነች፣ ሚሊዮን ህዝብም ተከታታይና ወዳጅ እንዳለ ነው የነገረችኝ።
እንዴት አይነት የተባረከች ልጅ ናት! የትኛውን ፕሮግራም በተለይ የወደደችው?
የትውልድ
መቆርቆዝ እና የዋጋ ግሽበት።
አዎ እሱ ነው።
አሃ እውነትህን ነው?
እውነት።
እንዴ ያን ቀን እኮ ማንም አልደወለልኝም። እንደውም ገለታ ቢሮ ድረስ አስጠርቶ ሲወቅሰኝ ነበረ።
አልደወለችም እንጂ እሷ አድምጣለች።
እቺ ልጅ መቼም እንደዚህ በጥልቀት የምትከታተለኝ ከሆነ ሙሉ ታሪኬን ታውቀዋለች ማለት ነው። ማግባቴን ባለትዳር መሆኔን ታውቃለች።
አንዳንዴ የምትፈልገውን ነገር ለማግኘት ማትፈልገውን ነገር ታደርጋለህ የሚባል አባባል አለ። ሩቴ በጣም ነው ማዝነው። ያለ መስዋዕትነት የሚገኝ ድል የለም። አዝናለሁ። በጣም ነው ማዝነው። ትዳር ያለው ሳይሆን የነበረው በሚል ይስተካከል።
አንተ ጨካኝ፣ ፍቺ እንደምጠላ እያወቅህ ከምወዳት ሚስት ያፋታኸኝ፣ ልጆቼ ሜዳ ላይ በተንካቸው። እንደው ትንሽ ለእህት እንኳን አታዝንም?
አረ በፍጹም ታማኝነት ልጆቹን የሚያሳድግ ወንደላጤ አባት ነው ያደረኩት።
ሂሩቴ የት ሄዳ? ስደት ለምን ፈለከው? ገደልካት?
አረ እኔ አልገደልኳትም። ታማ ነው የሞተችው።
በጣም ያሳዝናል። እንዴት አይነት ጨካኝ ነው የወጣህ አንተ! እንዴት ሂሩቴን ትገላታለህ? በውሸትስ ቢሆን እንዴት ትገላታለህ?
በስ ሞት በሷ አልተጀመረ።
ይሁና፣ ያው ለቀልድም ቢሆን እኔ የእሷን ሞት መስማት አልፈልግም።
ራስህ እኮ ነህ ከፍቺ ሞት ይሻላል ስትል የነበረው።
የት እንዴ ደግሞ ብልህስ ዝም ብለህ አንተ ለብቻ ትገላታለህ እንዴ? አስፈላጊ ከሆነ ተማክረን ነው እንጂ እንዴ ምን ሆነህ ነው?
ምን መሰለህ በሴ የምትችለውን ሁሉ አድርጋ አስታማታለህ። ከአቅም በላይ በሆነ ችግር ነው የሞተችው። ልክ romantic ፊልሞች ላይ እንዳለው በቃ ልብ በሚነካ መልኩ ያንተንም ጥረት በሚያሳይ መልኩ ነው የተፈጸመው። ሆስፒታልም ህይወቷ ሲያልፍ ከጎኗ እንደነበርክ ምንም ጸጸት እንዳይሰማ አድርጌ ነው የነገርኩህ።
ይሄ ውሸት መቆም አለበት። እውነቱን ንገራት።
እሺ እሺ፣ እነግራታለሁ እነግራታለሁ።
ንገራት፣ ንገራት።
በሴ አንተ ካልክ እነግራታለሁ።
በቃ ሚሊዮን አድማጭ ተከታይ ያለው አለች።
አዎ ሚሊዮኖች ከጎንህ ነን ብላለች።
ሰላም ያላት ልጅ ናት። እውነትም ሰላም ሰላም በልልኝ።
እሺ እሺ እላታለሁ።
አዎ በቃ ሙሌ ሙሌ፣ እባክህ እባክህ አግባ ወንድሜ አግባ፣
እሺ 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 ወንድሜ እሺ በሴ እሺ አገባለሁ።
ወይ አግባ አግባ።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
አንተ ሙሌ ምንድነው ቢሮ ድረስ ያስላክብኝ?
ምንድን ለካ ይሄንን ልካ ነው ለካ ወይ ያለችኝ።
ምንድነው ያስላከው?
ጥሩ ሰዓት ነው የደረስክልኝ በሴ፣ ጥሩ ሰዓት ነው።
ኧረ ወደዛ ያዝልኝ። እውነቱን ብትነግራት ነው የሚሻለው።
ልብሱን እስካሁን አለካኸውም አይደል? ጠርጥሬ ነበር።
አረ ወድጄዋለሁ፣ በጣም ወድጄዋለሁ። ለክቼው ከቢሮ ስወጣ ሙሌ ልጠይቀው ሄጄ ነበርና ሙሌ ደግሞ ያው መርሳቴን አውቆ ይዞልኝ ቤት ድረስ መጣ። አይ ሙሌ ሙሌዬ፣
ኦ ሙሉ ቀን
ስላንተ ብዙ ነገር አጫውቻታለሁ። ማለት ከኛ ቤት ፊት ለፊት መኖርህን በጣም ጥሩ የምወድህ ማቀርብ ጓደኛዬ ሙሌ መሆንህን ነግሬያታለሁ። ታወቃት፣ ሰላም ትባላለች።
በስ ሙሌ ሙሌ ሙሉ ቀን በስ ምን ተስኖት
ሙሌ ምን
በስንቱ ጎበዝ ጠበቃ መሆንህን አጫውቶኛል አይደል በሴ?
ቁጭ በል።
ምን ታደርጊዋለሽ? ያው የህግ ስርዓቱን ለማዘመን ተፍ ተፍ እያልን ነው አሉ አበው።
አበው ያው በስራ ግን ልቤ ውስጥ ነው።
ለምን አይ ምን ይሄን ያህል ምን ሰራንና ነው ምን አረግንና ነው?
እንዴ ከዚህ በላይ
ስታወራ ግን ድምፅህን የማውቀው ይመስለኛል። ቲቪ ላይ ነው ሬዲዮ ላይ የሆነ ቦታ
እኔ
ለምን የሚለው ፕሮግራም ላይ ከበሴ ጋር ትሰራለህ እንዴ?
ማረ በምን አቅሙ በምን አቅሙ አንድ ቀን ጋብዤ ነበር። አንድ ሁለት ቀን አዎ፣ አንድ ሁለት አስታወስክ? አንድ ሁለት ቀን ጋብዤው ነበር እንጂ
ምን ማን ምን ያን ያህል እኮ የሚረባ ነገርም የለኝም።
አዎ
ብቻ ግን ድምፅህን የሆነ ቦታ አውቀዋለሁ።
አዎ እኔም አውቀዋለሁ።
እስኪ ያንተንም ህግና ሚዛን የሚለውን ፕሮግራም ፈልጌ ያደምጠዋለሁ።
አይ ይተባበሩ ያድምጭለት።
ኧረ አትድከሚ እህቴ፣ እንደው ዝም ብለሽ ጊዜሽን አታባክኝ። ለምን ለምን የሚል ፕሮግራም አስቀምጠሽ እንዲህ እንደ በስዬ ያለ አንጋፋ ጋዜጠኛ ጓደኛ ሆነሽም የማይረባ የኔን ይሄ ህግ ሚዛን ቆርቆሮ ምናምን
ቆርቆሮ። በነገራችን ላይ እኔ እንኳን ጋዜጠኛ የሚለው ስያሜ ለኔ ለበስንቱ ይከብደኛል፣ ይበዛል። እንደ ቁራ ሲጮሁ መዋል ማን ይሰማኛል ብለሽ ነው?
እንደ ቁራ ተው እንጂ እንደ በስንቱ ቅጣው የጋዜጠኞች ቁንጮ ማለት እኮ ነው። አንበሳ ወይም አበሳ የሚለውን ያዘጋጀሁትን ማን ነው ያዘጋጀኸውን ፕሮግራም አዳምጠኸዋል አይደል? አዳምጠሽዋል አይደለም?
እንዴታ በጣም የወደድኩት ምልከታ ነው።
አዎ።
አይ ያን ያህል እንኳን ብዙም አታከብዱት። ይሄን ያህል የሚጋነን አይደለም።
እንዴ ተው እንጂ ሙሌ።
በነገራችን ላይ የህግ counseling አገልግሎት ፕሮግራሜ ላይ ለማካተት አስቤያለሁ፣ ፈቃደኛ ከሆንክ።
እኔ ምን እጠቅምሃለሁ? ከፈለክ እኔ ችግር የለውም። እኔ ምን ስራ አለኝ ብለህ እንዲሁ ሳውደለድል ነው የምውለው። ለራሴ ስራ ፈት ነኝ። በየድድ ማስጫው አፌን ስከፍት አይደል እንደምውለው።
ተው እንጂ ሙሌ፣ እንዴ የማማከር አገልግሎቱስ እንዴ አሰላሳይነቱስ?
ጥሩ በቃ ችግር የለውም። ከጠቀመህማ እኔ አማክርሃለሁ ሰው ካረጉ።
በጣም ደስ የምትሉ ጓደኛማቾች ናችሁ። እንደናንተ የሚዋደድና የሚከባበር ጓደኛሞች አይቼ አላውቅም።
ያው የአስተዳደግ ውጤቱ ይሄ ነው።
ታስቀናላችሁ በጣም።
በጥሩ እጅ ማደግ።
አይ በቃ ተጫዋቱ እናንተ፣ እኔ ልሂድ።
ሙሌ።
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 ሙሌ ሙሌ።
ሙሌ ሙሌ፣ በእህትህ ላይ በገጠመ ሀዘን በጣም አዝኛለሁ። እንግዲህ ምን ማድረግ ይቻላል? ፈጣሪ ያበርታችሁ።
የእህትህ ጉዳይ ሲነሳ እንደማትወድ ነግሬያት ነበር፣ ግን ምን ማድረግ ይቻላል? እህት ያው ለኔስ ሚስቴ አይደለች፣ ያው ሚስቴን አጥቻለሁ አይደለ? እንግዲህ መበርታት ነው ያለብን። ምን ማድረግ እንችላለን? መበርታት ነው።
ሁለታችሁም ጠንካራ ሰዎች ናችሁ። የምትወዷቸውን ሰዎች በቅርብ ጊዜ ያታችሁ በእንደዚህ አይነት ጥንካሬ መቆማችሁ ጥንካሬያችሁን ያሳያል።
ምን ታደርጊዋለሽ?
ሙሌ ነው። ሙሌ ባይኖር ሙሌ አንተን የሰጠኝ ሙሌ። ስለ እህቱ አታንሽበት ብዬሻል ነበር። ተጎዳ ሙሌ ተጎዳ።
ወይ ሙሌ፣ የአንዴው ሲገርመኝ ሁለተኛ ገደላት። እንዲህ ያለ የጭካኔ ዘመን ላይ መድረሳችን በጣም ይገርማል። ለካስ አበው ሰው ጊዜ የሚጠብቅ አውሬ ነው ያሉት እውነታቸውን ነው። አበው ብዬ አረፍኩታ ልክ እንደ ሙሉ ቀን።
ሙሌ ማን ነው በሴ?
እንዴት አይነት ቀጣፊ ሰው ነህ አንተ! እውነቱን ተነግራታለህ ስል ጭራሽ በውሸት ላይ ውሸት።
ምን ላድርግ፣ እነግራታለሁ እኮ ብዬ ሳስብ በሌላ ነገር ስለተበሳጨች ይህንን ብነግራት እንዳይደራረብበትና ንዴት መወጫ እንዳታደርገኝ ብዬ ፈርቼ እኮ ነው በሴ።
ቆፍጠን በል እንጂ ቆፍጠን በል። በዚህ ሁኔታ እኮ እኔ መሆንህ እኮ በጣም ነው የሚያሳፍረኝ። Shame on you።
ይኸውልህ በሴ፣ ምን አስቤ መሰለህ፣ ሙሉቀንን እንድትወደው ማለት እኔን ቀስ በቀስ ስለ መልካምነቱ፣ ስለ ደግነቱ፣ ስለ ፍቅር አዋቂነቱ እነግራታለሁ።
እሺ ከዛስ?
ከዛማ systematic በሆነ መንገድ የአእምሮ እጥበት አደርግባታለሁ።
Brainwashing። ምን አደከመህ አንተ? ፊት ለፊት አትነግራትም እንዴ?
እኮ ያው ቀስ ብዬማ በስንቱን እንድትጠላው አደርጋታለሁ።
ምንድነው ችግር አንተ?
እንዴ?
ቆይ ከኔ ጋር ችግር ምንድን ነው? ባለቤቴን ገደልክ፣ ዝም አልኩ። እንደገና በኔ ላይ እንዴ! ተው እንጂ አድናቂዎቼን ተውልኝ፣ ሰላምን ተውልኝ፣ በቃ ሰላሜን ተውልኝ።
በስንቱ ቆይ እሺ፣ ምን አለበት? ቆይ ያለኝ አንድ ወንድም አንተ ነህ። አንተ ያልተረዳኸኝ ማን ይረዳኛል? እንዴ ምን አለበት? ምን አለበት ትረዳኝ? እኔስ ወድጄ ነው ማንነቴን ምክር ሰው ሆኜ ተገኝቼ ነው።
እሺ እሺ ይሁን፣ መቼስ ምን ይደረግ። እሺ እኔን አስጠላኸኝ እንበል።
አዎ።
ከዛ ምን ልትሆን ነው አንተ?
ከዛ ያው እንደነገርኩህ ቀስ በቀስ በስንቱን እየጠላችው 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 ትመጣለች። አንድ ቀን ምርር ያላት ቀን ምን ነው እንደ ሙሉ ቀን በሆንክልኝ ማለት አይቀርም። ያኔ surprise ሙሉ ቀን ማለት እኔ ነኝ እላታለሁ።
ይሄ እብደት የሆነ ቦታ መቆም አለበት። እውነቱን ንገራት። የማትነግራት ከሆነ እኔ እነግራታለሁ።
እነግራታለሁ፣ እነግራታለሁ።
ንገራት፣ አለቀ።
ዛሬ እነግራታለሁ።
ንገር።
እሺ። ያሳዝናል። እንዴት ሰው ለጓደኛው መስዋዕትነት መክፈል ያቅተዋል? አይደለም ስም ህይወት አሳልፎ የሚሰጥበት ጊዜ አይደለ እንዴ? በጣም አዝኛለሁ። ይቅርታ አድርግልኝና በስንቱ በስንቱ ለሚለው ማንነቱ ብቁ አይደለም። ቆፍጣናውና የማህበራዊ ጉዳይ ታዛቢው በስንቱ ማን ነው ብትለኝ ያለ ጥርጥር እኔ እላለሁ። ምክንያቱም ከ character ኡ ጋር connect የሆንኩት ከሱ በተሻለ እኔ ነኝ። ህዝብ ተሰብስቦ ከሁለቱ በስንቱ የትኛው ነው ቢባል በስንቱን ትቶ ያለ ጥርጥር እኔን በስንቱ ብሎ ይመርጠኛል።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ።
ወየኔ ውድ።
የት ነህ?
እቤት ነኝ።
መጣሁ። ምንድን ነው አብሮ ሰው አለ እንዴ?
ከአልሚ ጋር።
አልሚ?
አሃ hello።
አልሚ ቆሎ፣ አልሚ ምርቶች የጥራት ልህቀት።
Hello ሙሌ፣ ምን አትወጭም ወይ? የት ነው የምወጣው? እንጂ ኧረ እኔ እረፍት ነኝ ዛሬ ቤት ነው የምውለው። እንዴ አንተ ብለኸኝ ነው እንዴ የምወጣው? ኦ ሰው ያው ሙሌ እንዳትመጣ ነግሬያለሁ። ቻው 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 ቻው። ስራ ፈተሃል። አቤት።
ደህና ዋላችሁ?
ሰላም።
ሰላም እባላለሁ። ሙሉ ቀን የለም እንዴ?
ሙሉ ቀን እዚህ የለም።
ኦ የት ላገኘው እችላለሁ?
እየመጣሁ ነው ብሎኛል። ነይ ግቢና አረፍ ብለሽ ጠብቂው።
ግቢ።
አረፍ በይ። ሂሩት እባላለሁ፣ የሙሌ እህት ነኝ።
የሙሉ ቀን እህት?
አዎ።
ሙሉ ቀን ከሞተችው ሌላ እህት እንዳለው አላውቅም ነበር።
እንግዲህ አንድ እህት ነው ያለው፣ እሷም እኔ ነኝ ሂሩት።
እና አልሞትሽም?
እያየሽኝ ማን ነው ሞታለች ያለሽ? ሙሉ ቀን ነው?
ሁለቱ።
ማን ናቸው ሁለቱ?
ሙሉ ቀንም በስንቱ።
በስንቱ እንዴ? በስንቱን ደግሞ የት ነው የምታውቂው?
ዝናቡ ግሮሰሪ ነው የተዋወቅነው።
ድሮ ሴት ልትተዋወቁ ትችላላችሁ። ለማንኛውም የሙሉ ቀን ቤት እዚህ አስፋልቱን ተሻግሮ ያለው ቤት ነው። ለነገሩ አሁን ስለሚመጣ ታገኘዋለሽ።
የትኛው የበስንቱ ነው የምትይ?
ኧረ የሙሉ ቀን።
በእርግጥ አመጣጤ በስንቱን ፈልጌ ነው። ቤት ሄጄ ሳጣው እዚህ ይኖራል ብዬ ነው የመጣሁት።
በስንቱን ለስራ ነው የፈለግሽው?
አይ ለግል ጉዳያችን ነው። ዛሬ ከነጋ አላወራንም እና ሲናፍቀኝ ጊዜ ያው
አቤት አቤት አቤት! እርግጠኛ ነሽ በስንቱ ነው የፈለግሽው? ሙሉ ቀን እንዳይሆን ተምታተውብሽ ይሆን?
ቢምታታብኝ ቢምታታብኝ የፍቅረኛ የጋዜጠኛ በስንቱ ቅጣው ስም ይጠፋኛል።
አቤት ፍቅረኛዬ?
ምነው ችግር አለ?
ኧረ መቼም እኔ እያለሁ ሌላ ፍቅረኛ አይኖረውም አይደል?
ምንድን ነው የምታወሪው?
አንቺ ልጠይቅሽ እንጂ።
እየቀለድሽ ነው?
ምትቀልጂውስ አንቺ?
አንቺ የበስንቱ ባለቤት?
አዎ። ምን ነው ችግር አለ?
የበስንቱ ባለቤት ሞታለች።
ያለ ሞት ወሬ የለሽም እንዴ?
አይ እንግዲህ ቀልድም ሲበዛ ያስጠላል።
ልክ ነሽ፣ ሲበዛ ያስጠላል ቀልድ። ተነሽ ተነሽ፣ ውጪ ተነሽ። ሙሉ ቀን ድሮስ የሙሉ ቀን ጓደኛ ሆነሽ።
እንዳትነኪኝ።
ተነሽ፣ እኔ አልነካሁሽም።
እወጣልሻለሁ፣ እንዳትነኪኝ።
ነይ ነይ እኮ ነይ ውጪ።
እንዳትጠጊ እወጣልሻለሁ፣ እንዳትጠጊ፣ እንዳትነኪኝ።
በሰላም ውጪ። ነይ እኮ ውጪ። እንዴ ጭራሽ ልትቆጣኝ ነው እንዴ?
ነግሬሻለሁ።
ወይ ጣጣ! ሰው ቤት የት ሄዶ ይተኛ?
የሙሉ ቀን ድምፅ ነው የሰማሁት።
ሂሩት ኧረ እባክሽ ልረፍበት።
ሙሉ ቀን ሙሌ
ራሴን አሞኛል ልረፍበት አላልኩም እንዴ? ልረፍበት እንጂ።
ና ና ና ና ና ና።
ሙሉ ቀን
ወይ
በስንቱ
አቤት ሂሩቴ።
ማናት?
ታሪኩ ረጅም ነው ሂሩቴ።
ግዴ ለማሳጥረ ንገረኝ፣ ማነች?
እንዴት ብዬ እንደምጀምረው እኮ ግራ ገብቶኝ ነው።
ሙሉ ቀን የተፈጠረ ነገር አለ?
ተይው በቃ ይበቃል። እኔ ሙሉ ቀን አይደለሁም።
አልገባኝም። እና ማነህ?
እሺ ጉዳዩን ከስረ መሰረቱ ላስረዳችሁ። ወቅቱ ነፋሻማ የጥቅምት ወር ነው።
በስንቱ
እንዴት ዋላችሁ? ሱቁን ባስገባው ይሻላል፣ ዝናብ እየመጣ ነው።
ና ና ና ና ና።
ማነህ? አንተስ ማነህ? ቆይ ማናችሁ?
ቆይ ስጡን፣ እኔ ባስገባው ይሻላል።
በስንቱ ባለህበት ቆም ቆም።
ባንዳ የማጭት ነካሽ።
ምን ላድርግ ታዲያ? መጣች።
በስንቱ ማን እንደሆነ የሚነግረኝ ሰው የለም?
ያው እንደሚታወቀው እኔ ሙሉቀን እባላለሁ። እሱ ደግሞ ጋዜጠኛ በስንቱ ቅጣው፣ እሷ ባለቤቱ ሂሩት፣ ለእኔ ደግሞ እህቴ። ይኸው ነው።
እና አልሞትሽም?
እቺ ዛሬ ከኔ ሞት ምን አላት?
ባለፈው ለሆነ ነገር ገለንሽ ነው።
የውሸትም ልክ አለው እኮ በስንቱ።
ሙሉቀን
ማንም ሁን የራስ ጉዳይ አይመለከተኝም።
ይኸውልሽ አንዴ ብቻ ስሚ። በስንቱም ብለሽ ስትመጪ ደስ አልሽኝ። ሁለት ምርጫ ነበረኝ፣ ወይ መሸኘት ወይ መዋሸት።
ራስን ሆነ መተዋወቅ ትችል ነበር እኮ።
ብዬው ነበር ብዬ ነበር።
ዝም በል አንተ። የአይጥ ምስክር እዚህ
ድንቢጥ
አሉ አበው።
ደህና ሁኑ።
ግድ የለሽም፣ አንድ እድል ብቻ ስጭኝ።
ምንድን ነው?
ግድ የለሽም፣ አንድ እድል ስጭኝ ብቻ እንጂ ሙሉ ቀንን ከበስንቱ የበለጠ ትወጂዋለሽ።
ከጅምሩ የተጣመመ ነገር ሊያቃኑት ቢሞክሩ ይሰበራል።
አበው ነው ያሉት።
አንተ አሁንም ታሾፋለህ እንዴ? ደህና ሁኑ።